ሰላም ተማሪዎች፣ እንደምናላችሁ፣ ጸደንያ ነኝ ከሳቋማ። በዛሬው ቪዲዮአችን የ unit 1 section 3 የሆነውን or 1.3 scientific method፣ ሳይንሳዊ መንገዶችን የምንመለከት ይሆናል። የሳቋማ ቴሌግራም channel፣ YouTube channel እና website ኦቻችንን እንድትጎበኙ እጋብዛለሁኝ። ወደ section 3 እንግባ። እንግዲህ በዚህ section መጨረሻ ላይ you are expected to explain about the scientific methods፣ ሳይንሳዊ መንገዶች ብለን የምንላቸው ምን እንደሆኑ እንድታብራሩ ይጠበቃል እና እንድትረዱትም ይጠበቃል። ስለዚህ በባለፈው ቪዲዮአችን ታስታውሱ እንደሆነ አንድ biologist or any science ውስጥ ያለ ሰው ምርምር የሚያካሂደው፣ ጥናት የሚያካሂደው ራሱን የቻለ ቅደም ተከተል steps ን ተከትሎ ነው። ይሄም ሳይንሳዊ የሆኑ ቅደም ተከተሎች። ስለዚህ እነዚህ ቅደም ተከተሎች ምን እንደሆኑ በዚህ section መጨረሻ ላይ በደንብ ትረዳላችሁ ተብሎ ይጠበቃል። And also you will be able to explain about the meaning of hypothesis። መላምት የምንለው በ scientific method ውስጥ ካሉት ቅደም ተከተል step ኦች ውስጥ አንዱ hypothesis ነው። ስለዚህ የዚህ hypothesis፣ መላምት የምንለው ነገር ትርጉሙ ምንድን ነው የሚለውንም explain ታደርጋላችሁ ተብሎ ይጠበቃል። And also እንዴት ነው መላምት formulate የምናደርገው፣ መላምቶችን ልናመጣ የምንችለው የሚለውንም ነገር እንድትለማመዱ ይጠበቃል ማለት ነው በዚህ section ውስጥ። And also you are expected to practice doing scientific experiment and drawing a bar graph። ያው bar graph example ነው እንጂ ከዚህ በላይ ያገኘናቸውን ሳይንሳዊ ግኝቶች፣ scientific experiment ኦች ሰርተን በ lab ውስጥ ሊሆን ይችላል ወይም በ field ላይ ሰርተን መጨረሻ ላይ ያገኘናቸውን ውጤቶች በስዕላዊ መግለጫ ነው። አንዱ ግራፎች መስራት ነው አይደለም። ስለዚህ በ graph እንዴት አድርገን ነው፣ አንድ example ወስደን እንዴት ነው በ graph ያገኘነውን ግኝት explain ማድረግ ምንችለው፣ ማብራራት ምንችለው የሚለውንም ታውቃላችሁ ተብሎ ይጠበቃል ማለት ነው። ስለዚህ በአጠቃላይ ምንድን ነው ማለት ነው ከዚህ section እንድትወስዱ የሚፈለገው? አንድ biologist እንዴት ብሎ ነው ይህንን ሳይንሳዊ መንገድ ተከትሎ ሳይንሳዊ ግኝቶችን የሚያገኘው፣ የሚያብራራው የሚለው እንድታውቁበት ነው ማለት ነው። ስለዚህ የዚህ section ዋና ጠቀሜታ ይህን section መማራችሁ እናንተ በወደፊት ህይወታችሁ ላይ በተለያየ ዘርፍ ላይ ሊሆን ይችላል እንዴት ነው ምርምራችሁን የምታደርጉት የሚለውን እንድታውቁበት ነው ማለት ነው። Biology is a science of inquiry አይደለም። ባዮሎጂ የተለያዩ ህይወት ያላቸው ነገሮችን በሳይንሳዊ መንገድ የምናጠናበት የሳይንስ ዘርፍ ነው ካልን it involves inquiry ወይም question ማድረግ፣ መጠየቅን፣ የጠያቂነትን ነገር ያዘለ ወይም የያዘ የሳይንስ ዘርፍ ነው። እስቲ ይህን ጥያቄ መልሱልኝ። What comes to your mind when you hear the word science? ሳይንስ የሚለውን ቃል ስትሰሙ ምንድን ነው ወደ ጭንቅላታችሁ የሚመጣው? Or ሳይንስ የሚል መጽሐፍ ስታዩ or ሰው ሲያወራ ስትሰሙ እኔ ሳይንቲስት ነው መሆን የምፈልገው ምናምን እንላለን አይደል? ምንድን ነው መጀመሪያ ላይ የሚመጣው ጭንቅላታችሁ ላይ? መመራመር አይደለም? የሚመራመር፣ የማወቅ ጉጉት ያለው ሰው ነው ጭንቅላታችን ውስጥ የሚመጣው፣ right? So biologist are always curious about why things happen። Biologist ኦች ሁል ጊዜ ነገሮች ለምን እንደዚህ እንደሚሆኑ የሚጠይቁ ናቸው። በጣም curious ናቸው፣ የማወቅ ጉጉት ያላቸው ናቸው። And also how things happen፣ why እና how፣ ለምን ይሄ ነገር ሆነ and እንዴት ይሄ ነገር ሆነ በማለት ጥያቄ የሚጠይቁ የማወቅ ጉጉት ያላቸው ናቸው አይደል? አብዛኛው ጊዜ biologist ካያችሁ፣ so እኛ እንደ biologist ራሳችንን የምናስብ ከሆነ or እኛ biologist መሆን የምንፈልግ ከሆነ we should be very curious አይደለም? ለእያንዳንዱ ለምናያቸው ነገሮች ጥያቄ ልንፈጥር ይገባል። ይሄ ነገር ለምን ሆነ፣ እንዴትስ ሊሆን ቻለ የሚሉ ጥያቄዎች በጭንቅላታችን ውስጥ ሊመላለሱ ይገባል ማለት ነው። So አሁን ስለ scientific method እያወራን ስለሆነ ስለ ሳይንሳዊ የሆነ መንገድ ተከትለን ነገሮችን ስንጠይቅ የመጀመሪያው step የ scientific method is asking question። ነገሮችን እናያለን፣ እንመለከታለን፣ and then we ask question፣ ጥያቄ በውስጣችን ይመጣል፣ የማወቅ ጉጉት ይኖረናል ማለት ነው። ስለዚህ ለዚህ ለጠየቅነው ጥያቄ we seek science based responses አይደለም፣ ሳይንሳዊ በሆነ መንገድ የተገኘ ምላሽ ወይም response ነው የምንፈልገው። ግኝቱ ወይም የጠየቅነው ጥያቄ፣ ለዛ ለጠየቅነው ጥያቄ ምላሽ የምናገኘው ሳይንሳዊ በሆነ መንገድ ተከትለን ነው መሆን ያለበት። And እነዚህ ሳይንሳዊ በሆነ መንገድ ያገኘናቸው ግኝቶች ምን እንድናደርግ ይረዱናል? To develop new theories to explain new findings፣ አዲስ ያገኘነውን ግኝት አዲስ የሆነ ጽንሰ ሀሳብን ማምጣት እንድንችል ማለት ነው። ስለዚህ እነዚህ አዲስ የሆኑ ጽንሰ ሀሳቦች ለአካባቢያችን፣ ለሀገራችን አልፎም ለዓለም የሚጠቅም ሀሳብ ሊሆን ይችላል። ስለዚህ ሳይንሳዊ በሆነ መንገድ ጥያቄ እንጠይቃለን። ለዛ ለጠየቅነው ጥያቄ በሳይንስ የተደገፉ step ኦች እንከተልና ከዛ ምላሽ አግኝተን ያን ምላሽ ያገኘነው ምላሽ ደግሞ አዳዲስ theory ዎች ወይም ጽንሰ ሀሳቦችን አመንጭተን ለማስቀመጥ ያግዘናል ማለት ነው። ስለዚህ በአጠቃላይ እስካሁን ሳይንሳዊ scientific method ስንለው የነበረው ምንድን ነው? It involves a series of steps that guide scientists through such scientific investigations። እንደ ቅደም ተከተል ያለው step ኦች ናቸው የምንከተላቸው ሳይንቲስቶች or በሳይንስ ውስጥ ያሉ ሰዎች የሳይንሳዊ የሆነ ግኝት ለማግኘት investigate ለማድረግ የሚጠቀሙባቸው ቅደም ተከተሎች ናቸው። ስለዚህ እነዚህን ቅደም ተከተሎች በተለያዩ አይነት example ኦች እየወሰድን የምናየው ይሆናል። ለምን ለምን ጉዳይ እንደሚጠቅሙንና እነዚህን step ኦች መከተላችን ምን አይነት ግኝቶች ሊያስገኙን እንደሚችሉ የምናየው ነው የሚሆነው ማለት ነው። So ብዙ ጊዜ ያልነው ነው፣ this biologist study the living world by posing questions about it። ህይወት ያላቸው ነገሮች biologist ኦች የሚያጠኑት መጀመሪያ ጥያቄ በጭንቅላታቸው ፈጥረው ነው አይደለም? ይመለከታሉ በአካባቢያቸው ያሉትን ህይወት ያላቸውን ነገሮች። ከዛ ግን ይሄ ነገር ለምን ሆነ እንዲሁም እንዴት ሆነ ብለው በመጠየቅ ነው የሚጀምሩት። So the general steps of scientific methods are this። በአጠቃላይ ሳይንሳዊ መንገዶች የምንላቸው እነዚህ ስድስቶች ናቸው። አንድን ነገር ለማጥናት እንደ biologist ህይወት ያለውን ነገር ስናጠና የምንከተላቸው steps እነዚህ ናቸው። As a whole generalize አድርገን ማለት ነው። ጠቅለል አድርገን ስናየው so የመጀመሪያው ምንድነው? Observation ወይም ምልከታ። በአካባቢያችን ያሉትን እነዚህን ህይወት ያላቸውን ነገሮች በአጽንኦት መመልከት፣ በደንብ በማስተዋል ማለት ነው። ዝም ብሎ ማየትና አስተውሎ መመልከት ይለያያል። Right? So this observation አስተውለን የምንመለከታቸው ምልከታዎች ናቸው። ከዛ አስተውለን እነዚህን ነገሮች ከተመለከትን በኋላ ቀጣይ step ምንድን ነው የሚሆነው? Is asking questions። Okay፣ ይሄ ነገር በደንብ አስተውዬ ሳየው፣ በደንብ አስተውዬ ሳዳምጠው፣ አስተውዬ ስመለከተው ለምን እንደዚህ አይነት ነገር ኖረው፣ እንዴት እንደዚህ ሊሆን ቻለ የሚሉና የመሳሰሉ ጥያቄዎችን መጠየቅ ይሆናል ማለት ነው። Second step and third step ደግሞ is forming hypothesis ነው። Okay፣ እንግዲህ እኔ እንደሚመስለኝ of course በደንብ ሙከራ ሳላደርግ አልደመድምም በዚህ ሀሳቤ፣ ግን ይሄ ነገር ሊሆን የቻለው ወይም ደግሞ እንዲህ አይነት ነገር ሊፈጠር የቻለው በዚህ በዚህ ምክንያት ነው የሚል የራሳችን hypothesis ወይም መላምትን ማስቀመጥ ነው third step ማለት ነው። ከዛ መላምቶችን ካስቀመጥን በኋላ አንደኛ መላምት፣ ሁለተኛ መላምት፣ ሶስተኛ መላምት እያለን እንደመጣልን ይሄ በጭንቅላታችን እንደተፈጠሩልን ምላሽ ሊሆኑ ይችላሉ ብለን እንዳስቀመጥናቸው መላምቶች test እናደርጋለን። Fourth step የሚሆነው is testing hypothesis። ይሄኛው መላምቴ ልክ ነው አይደለም ብለን ያንን መላምት የሚደግፍልን ሊሆን ይችላል ወይም ደግሞ ትክክል እንዳልሆነ የሚያሳይልን experiment ኦች በመስራት፣ ሙከራዎች በማድረግ እንፈትናቸዋለን ማለት ነው መላምቶቻችንን። ከዛ ፈትነን እውነትም እንዳልኩት ነው አይደለም፣ okay በዚህ ምክንያት አይደለም፣ በዛ ምክንያት አይደለም የሚለውን በሙከራዎች ከለየን በኋላ finally at five, not finally፣ በአምስተኛው step ላይ የምናደርጋለን we make conclusion about the findings። Okay፣ እንዲህ ይሆናል ብዬ መላምት ሰጥቼ ነበረ፣ then ስሰራው በ experiment በሙከራ ስሰራው አገኘሁት or እንደዚህ ሆነ or ደግሞ ከመላምቴ የወጣ ሆነ። ሌላ መላምት መስጠት ካለብኝ okay እንደዚህ ብዬ አስቤ ነበር፣ this መላምት ደግሞ በሰራሁት experiment ልክ ስላልሆነ ሌላ መላምት አምጥቼ እሰራበታለሁ or ደግሞ የሰራሁት experiment ደግሞ የኔን መላምት ትክክል ነው ብሎኛል። ስለዚህ finally ስለ ግኝቴ conclude አደርጋለሁ፣ አጠቃላይ ሀሳብ እሰጥበታለሁ ማለት ነው። ከዛ ያገኘሁትን ግኝት final step እዚህ ጋር የሚሆነው ምንድነው? Is communicating our findings ማለት ነው። ያገኘነውን ግኝት ለብቻችን ይዘነው ቁጭ አንልም፣ right? ስለዚህ ዋና ሀሳባችን መልካም ግኝት አግኝተን ለአካባቢያችን፣ ለሀገራችን፣ ለዓለማችን መጥቀም እስከሆነ ድረስ ያገኘነውን ግኝት ስነ ስርዓት ባለው መልኩ communicate እናደርጋለን፣ ለሌሎች ሰዎች እናጋራለን ማለት ነው። ይሄ አንድም ያገኘነው ጥቅም እንዳልኩት ያገኘነው finding ጥቅም ሊኖረው ስለሚችል ነው። ሁለተኛ ደግሞ ካገኘነው ጥቅም እኛ መስራት ካልቻልናቸው ነገሮች ሌሎች ሰዎች ከዛ ላይ ደግሞ ተንተርሰው ሌላ አይነት ግኝት ማግኘት እንዲችሉ፣ ማስፋፋት እንዲችሉ ጥናቱን በሚል ሂሳብ ነው ማለት ነው። So እነዚህን ሀሳቦች እስቲ አሁን ላይ በወረደ መሬት ላይ በነበረ or ከኔ experience ሊሆን ይችላል or ደግሞ እስካሁን በሌሎች ሰዎች experience እንዲሁም ቤታችን ውስጥ simply concept ኡን በደንብ እንድንረዳው በምናገኛቸው ነገሮች እንዴት ነው የሚለውን በደንብ አድርገን እንየው። በመጀመሪያ ጥሩ ምሳሌ ይሆናል ብዬ ያሰብኩት ከራሴ experience በመነሳት እኔ ለ masters thesis research ስሰራ how I used the scientific method፣ ሳይንሳዊ መንገዶች ተጠቅሜ እንዴት research paper ኤን እንደሰራው፣ thesis ኤን እንደጻፍኩ ላብራራላችሁ። So እኔ ማስተርስ የሰራሁትኝ በ ecological and systematic zoology field ነው እና ይሄ field ያው zoologist ነት ያለበት or ደግሞ ይሄ biologist ሆኖ ግን more of ይሄ botany plants ነው፣ zoology ደግሞ animals ነው አይደለም። So እንስሳቶችን የሚያጠና ዘርፍ ውስጥ ስለነበርኩኝ እኔ የወፎች ፍቅር ስለነበረኝ ወፍ ነበረ ለማጥናት እና ወፍ ላይ ነበር ለመስራት ያሰብኩት። So እኔ የሰራሁባት ወፍ በዛውም ላስተዋውቃችሁ ማታውቋት ከሆነችን ወፍ blue winged goose ትባላለች፣ ወይም ዝይ ነው በእኛ ሀገር የምትባለው። ብርቅዬ የሆነች ኢትዮጵያ ሀገራችን ውስጥ ብቻ የምትገኝ ወፍ ናት። So እዚች ወፍ ላይ ነው ጥናት ያደረኩት ማለት ነው በትንሹም ቢሆን። እቺ ወፍ እንግዲህ እንደምትመለከቷት በመሬት ላይም ትሄዳለች፣ እንደ ዳክዬም በውሃ ላይ መዋኘት ትችላለች፣ እንዲሁም ትበራለች እና ሰማያዊ color ስላለው ነው ክንፏ ላይ፣ ስለዛ ነው blue winged goose የተባለችው። ስለዚህ በዛውም የሀገራችንን ብርቅዬ ወፍ እንድታውቋት ብዬ ነው ይችን የምነግራችሁ። So እዚች ወፍ ላይ ነበረ የተወሰነ ጥናቶች ያደረኩትኝ ማለት ነው። እና ጥናቴ ምን ላይ ነበር የሚያተኩረው? እች ወፍ እንዴት አርጋ ውሎዋን እንደምትውል፣ የምትበላቸው ምግቦች የመሳሰሉትን ነበር ማለት ነው ያጠናሁትኝ። ስለዚህ እቺ ብርቅዬ ወፍ እንደመሆኗ እችን ወፍ ለምን ማጥናት አስፈለገሽ ብትሉኝ ብርቅዬ ናት አይደለም ለሀገራችን። ስለዚህ ሁላችንም በምድር ላይ ያለን ህይወት ያለን ነገሮች አንዳችን ለአንዳችን እናስፈልጋለን አይደለም። በባለፈው ቪዲዮአችን ብለናል፣ ብቻውን ብቻውን የሚቆይ ወይም ደግሞ ብቻውን ብቻ መኖር የሚችል ነገር የለም። አንዳችን ለአንዳችን በጣም እናስፈልጋለን። ስለዚህ እቺ ብርቅዬ እንደመሆኗ መጠን እቺን ወፍ በምን አይነት መንገድ እንደምትውል፣ በምን አይነት ሰዓት ላይ active እንደሆነች እንዳልሆነች፣ የምትበላቸው ምግቦች እንዴት እንደሆኑ ምናምን ማጥናታችን የዚችን ወፍ እንክብካቤ ለመጨመር የሚያስችሉ ግኝቶችን ይረዳናል። ስለዛም ነው የዚችን ወፍ የውሎዋን ነገር ማጥናት፣ activity pattern ኗን ማጥናት እና እንዲሁም ደግሞ አበላል ዘዴዋን ማጥናት የዚችን ወፍ ከመጠበቅ አንጻር። እንደምታውቁት ደግሞ የተለያዩ ዝርያዎች እየጠፉ ያሉበት ጊዜ ላይ ያለ ነው። ከአመት አመት ከጊዜ ወደ ጊዜ የተለያዩ ዝርያዎች ከምድረ ገጻችን ላይ እየጠፉ ነው አይደለ? በተለያዩ ምክንያቶችም ምክንያት እየጠፉ ነው። ስለዚህ ከምክንያቶቻቸው አንዱ ደግሞ አላስፈላጊው እንክብካቤ ወይም ደግሞ በሰው ልጆች በሚመጡ የተለያዩ ችግሮች መኖሪያ አካባቢያቸው habitat ኣቸው በመበጥበጡ፣ ለእነሱ የሚያስፈልጋቸው ነገር ባለመኖሩ የተለያዩ ዝርያዎች እየጠፉ ነው። ስለዚህ ይቺም ወፍ ብርቅዬ እንደመሆኗ ለሀገራችን ምን አድርገን ብንንከባከባት ቀጣይነት ይኖራታል? እየጠፋች ያለች አይደለችም actually፣ ግን እንዳትጠፋስ ምን እናድርግ እና ሌሎችም የተለያዩ ግኝቶችን ለማግኘት more ስለዚህችም ወፍ ለመመራመር መሰረታዊ ነገር ስለሆነ ነበር ማለት ነው እች ወፍ ላይ ላጠና የተነሳሳሁት። So አንደኛው ስራዬ was observe ማድረግ፣ እችን ወፍ በደንብ መመልከት ማለት ነው። That was my first step። እና እንደነገርኳችሁ በኢትዮጵያ ውስጥ ብርቅዬ ናት። በተለያዩ ቦታዎች ትገኛለች በሀገራችን ውስጥ። ግን እኔ አንድ ቦታ ብቻ መርጬ መመራመር ስለሆነ የምችለው በዛ ሰዓት የነበረበት ጊዜ የመረጥኩት ቦታ was መንዝ ጓሳ Community Conservation Area ነበረ። ሰምታችሁ ከሆነ ከደብረ ብርሃን በላይ የሚገኝ ቦታ ነው this መንዝ። ስለዚህ እዛ ሄደን ነበረ እንደምታዩት ተጉዘን በሁለት season ኦች፣ okay፣ በ dry እና በ wet season ማለት ፀሐያማ በሆነ ወቅትና እንዲሁም ደግሞ ዝናባማ በሆነ ወቅት በሁለቱም season ሄጄ ነበረ። ያው አብረን ነው፣ ብቻዬን አልነበርኩኝም። አብረው ያገዙኝ ሰዎች ነበሩ። ከእነሱ ጋር በመሆን ነው እችን ወፍ ለመመልከትና እንዲሁም የተለያዩ data ዎች ለመሰብሰብ የሄድኩትኝ ማለት ነው። So the first thing ያደረኩትኝ ምንድን ነው እንዳልኳችሁ was observation አይደለም። ለመጀመሪያው step of scientific method observation ነው ብለን የለ? So first thing is I observed የት እንደምትገኝ፣ ምን አካባቢ ብዙ ሰዓት ብዙ ጊዜ እንደምትቆይ በደንብ careful የሆነ observation አደረኩ። So this scientific study begins with careful observation ማለት ነው። ስለዚህ በደንብ መመልከት፣ እዚህ ጋር የስራ ባልደረባዬ እያየው ትመለከታላችሁ አይደለ? Binocular ተጠቅሞ፣ this binocular ይሄ ልክ lab ውስጥ ማይክሮስኮፕ ጥቃቅን ነገሮች እንደምናየው field ላይ ስንወጣ ደግሞ ይሄ አጉልቶ ሩቅ ያሉትን ነገሮች አቅርቦ የሚያሳየን መሳሪያ ነው። የ field tool ነው። So more ስለዚህ tool ኦቹ ወደፊት በዚህኛው unit ላይ ስለምናያቸው it's fine። So the first thing ያደረኩትኝ was careful observation ነበረ። And then ጥያቄዎች ተመሩ ማለት ነው። So ከዚህ በፊት እችን ወፍ በተወሰነ መልኩ ያጠኑ ሰዎች ማታ ላይ ናት active፣ ቀን ላይ አይደለችም ምናምን ምናምን የመሳሰሉ ጥያቄዎችን ሲያወሩ ስለነበረ እሱን ወይም ደግሞ ሲያቀርቡ ስለነበር እነዚህን ሀሳቦች እሱን ነገር እንደ hypothesis ወሰድኩትኝ ማለት ነው። And I asked question, okay፣ ቀን ላይ ነው የምትኖረው ብዙ ጊዜ active የምትሆነው ወይስ አይደለም የሚለውን የዚችን ወፍ ነገር I asked question ማለት ነው። And then observe ስናደርግ it could be እንደምትመለከቱኝ using my sense organs, which is my eye፣ በአይኔ ለማየት እየሞከርኩኝ ነበረ አለች የለችም የሚለውን። So observe ስናደርግ፣ ምልከታ ስናደርግ either directly ነው using our sense organs አይደለም፣ sense organ ኣችንን አይናችን፣ እጃችንን ሊሆን ይችላል or any other sense organ በመታገዝ ቀጥታ observe ልናደርግ ምልከታ ልናካሄድ እንችላለን በደንብ አስተውለን በአጽንኦት፣ or ደግሞ indirectly using scientific tools such as microscopes, binocular። Microscope የምንወስደው ያው lab ውስጥ ስለምንጠቀምበት ነው። So on the field this is binocular። እንደምታዩት binocular ተጠቅሜ this ማጉያውን ተጠቅመን ሩቅ ያሉ ነገሮችን observe ማድረግ እንችላለን ማለት ነው አቅርበን። ስለዚህም ከዚህ observation በኋላ they will be asking questions. The observations usually lead the scientists to ask questions or inquiry. አንድ ነገር በአጽንኦት ከተመለከትን በኋላ ጥያቄ ይፈጥርብናል አይደለም? የማወቅ ጉጉት ይኖርብናል። So እችን ወፍ ከተመለከትኳት በኋላ የተለያዩ ጥያቄዎች መጥተውልኝ ነበር ማለት ነው። እንደ በየትኛው ሰዓት ላይ ነው? በቀን ውስጥ በጠዋት ነው? በምሳ ሰዓት ላይ ነው? በምሽት ሰዓት ላይ ነው? በየትኛው ሰዓት ላይ ነው እቺ ወፍ active ሆና ግን የምትገኘው? One የምትበላው ምግቦች ምንድን ናቸው? ሌላ ጥያቄ የፈጠረብኝ ነበረ። And በሶስተኛ ደረጃ ደግሞ በክረምትና በበጋ ይለያል ወይ፣ activity ዋም የሚለይ ነው ወይ የሚሉ ጥያቄዎች መጥተውልኝ ነበር። So these were the questions የጠየኳቸው ጥያቄዎች ማለት ነው። Then እነዚህን ጥያቄዎች ከጠየቅኩ በኋላ ምን አደረግኩ? The third step, okay, observe አደረገን ብለናል። And then we asked question፣ ጥያቄ ጠየቅን። And then thirdly we form a hypothesis አይደል? So a hypothesis is a proposed scientific explanation or a possible answer for a set of questions. Hypothesis የምንለው ወይም መላምት የምንለው ለአንድ ለጠየቅነው ጥያቄ መልስ ሊሆን ይችላል። ሳይንሳዊ በሆነ መንገድ ልናብራራው እንችላለን። Possible የሆነ መልስ ሊሆን ይችላል ብለን የምናስቀምጣቸው የጥያቄዎች አይነት ናቸው ማለት ነው። እነሱን hypothesis ኦች form አድርጌ አስቀምጥኩ። ቅድም ያልኳችሁ ሀሳብ ላይ የምትበላው ምግብ ምን ሊሆን ይችላል? በበጋ ነው ወይስ በክረምት active የምትሆነው? በእለት ውስጥ ደግሞ በቀን ውስጥ ደግሞ የትኛው ሰዓት ላይ ነው active የምትሆነው ያቺ ወፍ ወይም ያ ወፍ ብዬ ጥያቄዎችን ወይም ደግሞ hypothesis ኦችን propose አደረግኩኝ ማለት ነው። That was my third step. So problem ደግሞ የነበረው ቢኖር ኖሮ or any ለአንድ ችግር መፍትሄ እየፈለግን የነበረበት ምርምር ቢሆን ኖሮ፣ research ቢሆን ኖሮ ደግሞ we can propose several hypotheses፣ የተለያዩ መላምቶችን ልናቀርብ እንችላለን። ከዛ ደግሞ ያንን መላምቶች the scientific hypothesis should be testable፣ መፈተሽ የምንችላቸው፣ በተለያዩ መንገዶች ልናረጋግጣቸው የምንችል፣ ልክም ከሆኑ ልክም ካልሆኑ በፍተሻ ልናረጋግጣቸው የምንችላቸው አይነት hypothesis ኦች መሆን አለባቸው። ይህን መላምት አቅርቤያለሁ ብዬ ግን ያን መላምት መፈተሽ ማልችልበት አይነት ሁኔታ ካለ ያ Scientific hypothesis testable አይደለም ማለት ነው። በፍተሻ ወይም በምርምር ልናገኘው አንችልም ማለት ነው። ስለዚህ የምናቀርባቸው መላምቶች የተለያዩ መንገዶችን ተጠቅመን፣ okay፣ ቅድም not ቅድም ባለፈው ቪዲዮቻችን አይተናል አይደለም? ባዮሎጂ አንድ ብቻውን የቆመ ዘርፍ አይደለም፣ right? የተለያዩ branches ም አብሮ የእነሱ እውቀትም ባዮሎጂን ለማጥናት ይጠቅመናል ብለናል። የኬሚስትሪ፣ የፊዚክስ፣ የ maths and then here there comes computer science እውቀት፣ okay። በ computer science ተሰርተው ያሉ ሶፍትዌሮች አሉ የሚያግዙን፣ የሰበሰብናቸውን data ዎች፣ የሰበሰብናቸውን ቁጥሮች analyze አድርጎ ነው አይደለም፣ ይሄ ትክክል ነው፣ ይሄ አይደለም ብሎ የሚያስቀምጥልን እገዛዎች አሉ። So በእንደዚህ አይነት way testable የሆነ hypothesis ሊኖረን ይገባል። And then ይህንን hypothesis ኤን እኔ በተለያየ መንገድ ነበረ experiment ያደረግኩት፣ so test ያደረግኩት፣ የፈተሽኩት። So hypothesis can be tested through experimentations, okay። እዛ ቦታ ላይ ሄደን quadrat ሰርተን የምትበላውን፣ ያው ስትበላ ያገኘንበት ቦታ ላይ ነው። የምትበላቸውን የቅጠል አይነቶች የተለያዩ አይነት አሉ። እንዲህ ስታዩት ሳር ይመስላል እንጂ እንደምታዩት ይሄ ሁላ የተለያየ የእጽዋት አይነት ናቸው። So እነዚህን እጽዋቶች ወስደን ለመለየት ተሞክሯል። Okay፣ plant ተመራማሪዎች ወይ botanist ኦች እዚህ የምትበላቸው ምግቦች ምን እንደሆኑ ሰብስቤ ይዤ ሄጃለሁ። Then ስ እንደምታውቁት ወስደን አድርቀነዋል በ plant press። So እንደዛ አድርጌ it's just የምትበላውን ነገር ለማየት one of the examples ማለት ነው። When it comes to ደግሞ data ዎቹ active የምትሆኑባቸውን ሰዓቶች ራሱን የቻለ ከዚህ በፊት የነበሩ ሳይንቲስቶች የተጠቀሙበት or zoologists የተጠቀሙበት የ data መሰብሰቢያ ነበረ። So እዛ data ላይ ቁጥሮቹን ሰብስቤ ያለው ማለት ነው። የተለያዩ የራሱ መንገድ አለው። ያው ሰፋ አድርጌ ማብራራት አሁን ላይ ስለማልችል ማለት ነው። So that way ይህን hypothesis ኤን test ማድረግ ችያለው scientific በሆነ መንገድ through experimentation፣ through ሙከራ ማለት ነው። So that way እነዚህን experiments or እነዚህን data ዎች ሰብስቤ then finally ያው this experiment duplicated መሆን አለበት። Of course በእኔ ብቻ ተደምድሞ አይቀርም፣ ግን በሌሎች ሰዎች፣ እነዚህ እንዳልኳቸው የስራ ባልደረባዎቼ ናቸው። በእነሱም way any scientific experiment must have the ability to be duplicated። እኔ ብቻ የምሰራው ሳይሆን ሌላም ሰው ቢመጣ ደግሞ መስራት የሚችለው አይነት ሊሆን ይገባል experiment ስንል ማለት ነው። So same way ነው። አሁን ከዚህ በፊት የነበሩ ሰዎች ችን ወፍ ላይ ባይሆንም ሌላ ወፍ ላይ የተጠቀሙትን method ተጠቅሜ ነው this type of experiments የሰራሁት። So ሌላ ሰው ሲመጣም ደግሞ መስራት የሚችላቸው duplicated መሆን የሚችሉ አይነት experiments ነው መሆን ያለባቸው። So because the answer that the scientist comes up with, whether it supports or rejects the original hypothesis፣ ስለዚህ ምላሽ ነው ብለን የምናገኛቸው this experiment ሰራው አልኩኝ አይደለ? እንደ ምላሽ ያገኘሁት data ሰብስቤ analyze አድርጌ ያመጣኋቸው ምላሾች whether support የሚያደርጉት ይደግፉትም፣ እኔ መጀመሪያ ላይ አቅርቤ የነበረውን hypothesis ማለት ነው ወይም መላምት ይደግፉትም ወይ reject የሚያደርጉት፣ okay ይሄ hypothesis ልክ አይደለም የሚል አይነት ምላሽ ይሰጥ it cannot become part of the scientific knowledge unless other scientists can perform the same experiment and achieve the similar results. አሁን እኔ ሰርቼ ያመጣሁት ግኝት የሚደመደምበት አይደለም። በተመሳሳይ መልኩ ሌሎች ሳይንቲስቶችን መጥተው ሲሰሩት፣ ተመሳሳይ መንገድ ተጠቅመው ሲሰሩት ተመሳሳይ የሆነ similar የሆነ result ካልተገኘ፣ በተመሳሳይ ሙከራ በ same experiment ተመሳሳይ የሆነ similar የሆነ result ካልተገኘ then የ scientific knowledge part አይሆንም፣ አይደመደምም። እንደ theory እንደ finding ላወጣው ለሌሎች ሰዎች ይሄ ነው right thing ብዬ ወይም ትክክለኛው ግኝቴ ይሄ ነው ብዬ ላቀርበው አልችልም። Of course እንደ አንድ የ research result communicate አደርጋለሁ፣ አቀርበዋለሁ። ግን ደግሞ ሌሎችም ደግሞ ሲሰሩት መባዛት የሚችል similar ሊሆን የሚችል መሆን አለበት። ያንን ያገኘሁትን result እንደ scientific knowledge ለመቁጠር ማለት ነው። ደምድመን እንደ theory እስካሁን ድረስ አሁን የምንከተላቸው ብዙ አይነት findings አሉ አይደለ? እንደ theory የተቀመጡ። እነሱ እንዳለ በአንድ ሳይንቲስት ብቻ ተወስነው አይደለም። ያ ሳይንቲስት ከሰራቸው በኋላ ሌሎች ሳይንቲስቶች ሲሞክሯቸውም ተመሳሳይ ግኝት በመገኘቱ ነው እንደ theory የተቀመጠው ማለት ነው። Or ደግሞ እንደ scientific knowledge የተቀመጠው። So the same experiment similar result በተደጋጋሚ እስካልመጣ ድረስ any research ሰርተን any answer ብናገኝ፣ any ምላሽ ብናገኝ እንደ scientific knowledge እናስቀምጠው አንችልም ማለት ነው። So this was የ hypothesis እና የ Experiment ኤ journey በዚህ ሰዓት እንደዛ ነበረ በዛ ሰዓት። And if a hypothesis is not supported by experimental data, one can propose a new hypothesis. ስለዚህ አንዴ መላምት አቅርበን ያ መላምት በ experiment ኡ ሊደገፍ የማይችል ከሆነ፣ በሰራነው ሙከራ ሊደገፍ የማይችል ከሆነ፣ then another new የሆነ፣ አዲስ የሆነ መላምት propose ማድረግ እንችላለን ማለት ነው። በራሳችን ሀሳብ ሌላ አይነት ደግሞ ይሄ መላምቴ ካልሆነ ሌላ ብዬ መቀጠል እችላለሁ ማለት ነው። ከዛ ቀጥዬ ምንድን ያደረግኩትኝ hypothesis ኦቼን ወይም ደግሞ መላምቶቼን ይደግፋሉ ወይም reject ያደርጋሉ ብዬ የተጠቀምኩባቸውን experiment ኦች ከሰራው በኋላ፣ data ዎች ከሰበሰብኩ፣ እነዚህን ቁጥሮች የቁጥር data ዎች ከሰበሰብኩና በተለያዩ የኮምፒውተር ሶፍትዌሮች ተደግፌ analyze ካደረግኩ በኋላ I made ምንድን ነው okay conclusions. So making conclusions about the findings, okay, እንዲህ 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 step ኦች ተከትዬ analyze አድርጌ ያገኘሁት ይሄ ነው ብዬ conclude አደርጋለሁ፣ ማጠቃለያ እሰጣለሁ ማለት ነው። ወይም ስለ ግኝቴ ያገኘሁትን አጠቃላይ ሀሳብ አቀርባለሁ። So scientists consider their original hypothesis and ask whether they could still be right in light of the new information gathered during the experiment። ስለዚህ experiment በሚሰሩ ጊዜ ያገኘኋቸው የተለያዩ ቁጥሮች አሉ አይደለ? እነሱን ተጠቅሜ የሰራሁት analyze ያደረግኳቸው ነገሮች የኔን hypothesis ይደግፋሉ ወይስ አይደግፍም፣ ደግፈው ተገኝተዋል ወይስ ሳይደግፉ ተገኝተዋል የሚለውን conclude አደርጋለሁኝ ማለት ነው። So if the hypothesis can remain as possible explanation for how things work፣ ያቀረብናቸው መላምቶች በሰራናቸው ሙከራዎች ውስጥ ተደግፈው ሊገኙ ይችላሉ። Or ደግሞ okay ሊደገፍ ይችላል ያቀረብነው hypothesis፣ or ደግሞ if not, scientists reject the hypothesis and try to come up with alternative explanations or new hypothesis that can explain what they have seen። ስለዚህ ካልደገፈው ደግሞ ሌላ አማራጭ የሆነ explanation ሊሰጥ የሚችል አዲስ የሆነ መላምት develop ማድረግ ማቅረብ ይቻላል ማለት ነው። So እኔ ያቀረብኳቸው እንደ ጥያቄ ስለነበሩ ያገኘሁት ሊሆን ይችላል እያልኩኝ ነው የመለስኩት። እኔ አሁን conclude ሳደርግ እንዲህ ሆነ በዚህ ምክንያት ነው፣ እንዲህ ሆነው maybe እንዲህ ስለሆነ ነው የሚል የግሌን ሀሳብ ነው ያስቀመጥኩትኝ። So ያገኘናቸው ውጤቶችን ከነበሩን already ከነበሩ knowledge ኦች ጋር እያገናኘን explain የምናደርግበት የምናብራራበት ሂደት ይሆናል ማለት ነው this conclusion part። ስለዚህ ከተደገፈ possible explanation ሊሆን ይችላል፣ ካልሆነ ደግሞ ሌላ። ስለዚህ እነዚህ hypothesis ኦችን የሚደግፍ ምላሽ ስላላገኘው then another ሊሆን ይችላል፣ ሌላ ሊሆን ይችላል የዚህ ነገር ምክንያቱ ብዬ alternative explanations አቀርባለሁ ማለት ነው። And finally ምንድን ነው የሚሆነው ብያለሁኝ? It's communicating the findings። ያገኘነው ነገር ምንም ይሁን ሰርተን ሳይንሳዊ በሆነ መንገድ ተከትለን እስካገኘነው ድረስ we should be able to communicate፣ ግኝታችንን ለሌላ ሰው ማቅረብ አለብን። እንዳልነው ዝም ብለን አይደለም research የምናደርገው፣ ጥቅም አለው ብለናል አይደለም። So scientific method የምንከተለው ሳይንሳዊ የሆኑ ግኝቶችን ለማግኘት ነው። ሳይንሳዊ ግኝቶች ደግሞ ማግኘት ከራሳችን፣ ከቤተሰባችን፣ ከማህበረሰባችን አልፎ አገራችንን ዓለምን የሚጠቅም ሊሆን ስለሚችል እኛ መስራት የማንችለውም ሌሎች ቀጥለውበት ደግሞ የተሻለ ግኝት እንዲያገኙም ስለሆነ፣ so when scientists complete some work፣ አንድ ስራ ሳይንቲስት ሲያጠናቅቅ፣ they write a paper that explains exactly what they did and the results they obtained አይደለም። ጽሁፍ ይጻፋል፣ ሳይንሳዊ ጽሁፍ ይጻፋል፣ paper publish ይደረጋል አይደለም። ከዛ ምን እንደሰሩና ምን እንደሚመስል ውጤቱ result ኡ ምንድን ነው የሚለውን እዚህ ጋር እንደምታዩት እዚህ ጋር present እያደረግኩኝ ነው። እዚህ ጋር so present እናደርገዋለን፣ እናቀርበዋለን። When it comes to ይሄ አሁን የመመረቂያ ጽሁፍ ምናምን ተብሎ መጨረሻ ላይ ወደፊት የምታዩት ነው የሚሆነው። እናንተ ስታዩት በዛ ሰዓት ላይ ያቀረበ የሰራችሁት ስራ ይሄ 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 ነው፣ ግኝቴ ይሄ ይሄ ነው ብለን defend እናደርጋለን። ጥያቄ እንጠይቃለን፣ ለሱ ምላሽ እንሰጣለን። እኛ ደግሞ የሰራነውን ስራ እናቀርባለን ማለት ነው። መመረቂያ ጽሁፍ defend አደረግኩ ምናምን ሰዎች ስለምትሰሙት it's that። ስለዚህ at the end this communicating the findings ማለት ያገኘነውን ግኝት ለሌሎቹ። ስለዚህ ያም ደግሞ አለው ይሄ የሚጠቅመው አንደኛ የሰራነው research purpose ኡ is just ለሰዎች ያገኘነውን ነገር እንድናካፍልና ያ ያካፈልነው ነገር ደግሞ ብዙ ማህበረሰቦችን እንዲጠቅም ነው። ሁለተኛ ደግሞ ትንሽ ያገኘናት ግኝት ቀጣይ ደግሞ ሌላ ሰው ሲመጣ በዛች ግኝት ላይ ተንተርሶ ሌላ hypothesis መላምት ሊሰራ ይችላል። አዲስ ግኝት ሊፈጥር ይችላል። ስለዚህ ዛሬ ላይ ያለው ሳይንስ፣ ዛሬ ላይ የምናያቸው የባዮሎጂ ግኝቶች በአንድ ሰው ብቻ የተገኙ አይደለም። አንዱ ሳይንቲስት አንድ ነገር ያገኛል። ያን ያገኘውን ደግሞ ግኝት ተንተርሶ ሌላኛው ሳይንቲስት ደግሞ የራሱን የሆነ ግኝት ያገኛል። ስለዚህ ለሌሎችም ስር መሰረት የሆነ finding እንድናገኝ፣ ግኝት እንድናገኝ፣ ያገኘነውን ነገር share እንድናደርግ ነው። ሌላኛው ደግሞ እንዳልኩትኝ የሚጠቅመውን ነገር share ማድረግ ግድ ስለሚል ነው። ብቻችንን ምንም ስለማናደርግ ማለት ነው። ግዴታ ለምንሰራው research ለማህበረሰቡ የሚያገለግል ስለሆነ ማለት ነው። ስለዚህ that's what I did። መጨረሻ ላይ የሰራሁትን whole things፣ ያገኘሁት ግኝት፣ result ኦቼን organized አድርጌ በቅደም ተከተል አስቀምጬ communicate አድርጌያለሁ or present አድርጌያለሁ። Result ኤ ይሄ ነው ይመስላል ብዬ explain አድርጌያለሁ ማለት ነው። And then finally በ scientific journal ላይ አሁን ካያችሁት አብዛኛው research papers አሉ በ journal ኦች ላይ publish ይደረጋሉ። በየ field ኡም የባዮሎጂስትን በ biologist፣ ፊዚክስ ተመራማሪን በፊዚክስ፣ chemist ኦችም እንደዛው በ chemistry journals publish ይደረጋሉ። So that peoples ሌላ ጥናት ለማጥናት ሲፈልጉ ከነዚህ እንዳልኳችሁ ከነዚህ papers ተንተርሶ መስራት እንዲችል፣ ጥያቄዎችን አስፍቶ መላምቶችን አስፍቶ መስጠት እንዲችል ያግዝ ዘንድ ማለት ነው። በ scientific journal ኦች ላይ submit ይደረጋሉ፣ እናስገባለን ማለት ነው publish እንዲደረግልን። So in addition ከዚህ በተጨማሪ እነዚህ finding ኦች will be printed in scientific journals and assist teachers and students in the field። ስለዚህ በእንደዚህ አይነት በተለያዩ field ኦች አሁን እንደ ባዮሎጂ ካለ በባዮሎጂ field ያሉ መምህራን ሊሆን ይችላል፣ ተማሪዎች ያግዛቸዋል ማለት ነው እነዚህ ያገኘናቸው findings። ስለዚህ communicate ማድረግ is a must, the main purpose ለማህበረሰባችን ከራሳችን አልፈን መጥቀም ስለሆነ ማለት ነው። ስለዚህ scientific method እንዴት መሬት ላይ በወረደ መልኩ ሊረዳን እንደሚችል ከኔ experience በደንብ እንደተገነዘባችሁ ተስፋ አደርጋለሁ። ስለዚህ አሁን ደግሞ more ሌላ ደግሞ እንድትረዱ ቀለል አድርገን ደግሞ እስቲ ሌላ example እስቲ for example, suppose you want to use your torch or hand lamp to find a missing pen in your bedroom። መኝታ ቤታችሁ ውስጥ የጠፋ pen or እስክሪብቶ አለ እና እሱን ለመፈለግ እስቲ የእጅ መብራት አለ አይደለ? እሱን ለማብራት እየሞከራችሁ ነው እንበል። So when you switch the torch on, it's not working። የመብራት ማብሪያውን ናብራ ስትሉት አልበራለም እንበል። So the following chart will illustrate hypothesis testing for a torch that does not work. ይሄ የእጅ መብራት ለምን አልበራም ብለን ስንጠይቅ አይደለ ጥያቄ ነው አይደለ? We ask question። ለዛ ጥያቄ ሊሆኑ የሚችሉ መላምቶች ይመጡልናል። So እነዚህን መላምቶች እስቲ እንመልከት። The first thing ሊሆን የሚችለው ያው እንዳልነው እንደ scientific method ከአንድ ብለን ስንጀምር is observation አይደለም። ስለዚህ the torch does not work፣ የእጅ መብራታችን እየሰራ አይደለም። One, and then we ask why the torch doesn't work አይደል? ለምንድን ነው ግን ይሄ እየሰራ ያለው እንላለን። So this is the second step. And the third one, hypothesis፣ መላምት እናስቀምጣለን። አንድ maybe the bulb burned out፣ አምፖሉ ተቃጥሎ ነው ወይ ደግሞ hypothesis two፣ ብዙ መላምቶች አይደለም እናቀርባ ያልነው፣ the bulb is improperly screwed in፣ የእጅ መብራት ውስጥ በደንብ አጥብቀን አላስገባነውም ማለት ነው። These are the two hypothesis አይደለ? ሁለቱ መላምቶች መስጠት የምንችለው እነዚህ ናቸው። And then ይሄ በደንብ እንዳልገባው ያልኳቸው ይሄን ነው። So አንድ ሊሆን የሚችለው hypothesis አምፖሉ ተቃጥሏል ነው ወይ በደንብ አልገባም ነው፣ screwed አልሆነም ነው፣ አልጠበቀም አምፖሉ። And then the fourth step ምንድን ነው? Is experimenting አይደለ? Testing hypothesis ያልነው ነገር ያቀረብናቸውን እነዚህ hypothesis ኦች ይደግፋሉ አይደግፋሉ የሚለውን መሞከር አለብን። ዝም ብለን ይደግፋል አይደግፍም ብለን አንቀመጥም አይደል? So we should replace the bulb። ተቃጥሏል ከሆነ ያልነው አምፖሉ ተቃጥሎ ከሆነ በሌላ በአዲስ አምፖል ተክተን ማየት እንችላለን። ከሆነ okay, problem ኡ የነበረው አምፖሉ መቃጠል ነው እንላለን። ካልሆነ ደግሞ experiment two ለ hypothesis two testable ለሆነ hypothesis two experiment ሊሆን የሚችለው ምንድነው? Reinstalling the bulb ነው። አምፖሉን አውልቀን ድጋሚ ያንኑ አምፖል በትክክል ማስገባት ማለት ነው። ስለዚህ ሁለቱን experiment ኦች እንሰራ። Result one፣ አሁን experiment one ን ይሄ አምፖሉን በሌላ ተክተን ስናየው ያገኘነው result ምንድነው? Torch does not work, first hypothesis rejected ማለት ነው አይደል? ስለዚህ በሌላ bulb ራሱ ብንተካው መብራቱ ካልሰራ it was not የ Bulb ኡ መቃጠል አልነበረም ማለት ነው። ስለዚህ experiment one result ኣችን ድጋሚ የማይሰራ ከሆነ ያቀረብነው መላምት reject ይሆንብናል፣ ውድቅ ይሆንብናል ማለት ነው። የ result two ን ግን ካየነው the torch works አይደለም? Reinstall ስናደርገው፣ አውልቀን በትክክል በተገቢው መንገድ አጥብቀን ስናስረው አምፖሉን then torch ኡ ሰራ። ስለዚህ ሁለተኛ ላይ ያቀረብነው hypothesis is accepted ማለት ነው። መላምታችን ሰርቶልናል። ስለዚህ ከመጀመሪያው ሁለተኛ hypothesis ኣችን ተቀባይነት አግኝቷል ማለት ነው። So simply በእንዲህ አይነት መንገድ ልንረዳው እንችላለን። Scientific method በጣም ቀላል ነገር ነው አይደል? ሶስተኛ ምሳሌ activity 1.3ን እናንተ ባላችሁበት ቦታ በተመቻቸ መልኩ መስራት የምትችሉትን አድርገን እንደ ምሳሌነት ወስጄ ደግሞ እዚህ ጋር ብንሰራው፣ the main objective of this activity፣ የዚህ activity ዋና ዓላማ የሚሆነው is to determine the importance of temperature for seed germination ነው። ዘር አለን። ያ ዘር አበቃቀል እንዴት በ temperature ልዩነት፣ በሙቀት መጠን በተለያዩ ቦታዎች ላይ እንዴት affected እንደሚሆን፣ እንዴት ተጽዕኖ እንዳለው ይሄ temperature የምናይበት ነው የሚሆነው። So የመጀመሪያ ነገር የምታደርጉት is to form group፣ ቡድን ትመሰርታላችሁ። And then bean seed፣ የባቄላ ዘርን በተለያዩ temperature ውስጥ፣ okay፣ bean seed ን በተለያየ temperature ውስጥ አድርጋችሁ ማብቀል ነው የሚሆነው በየ group ኣችሁ፣ በተከፋፈላችሁበት group ውስጥ ማለት ነው። So ለምሳሌ group one የሰራችሁት፣ በአንድ ቡድን ውስጥ ያላችሁት group one የምንላችሁ ብንሆን in room temperature እንድታበቅሉ ይሆናል። Room temperature የምንለው ከ20 እስከ 25 ያለ ዲግሪ ሴልሺየስ ያለ የሙቀት መጠኑ፣ በዚህ በ20 እና በ25 ባለ ሁኔታ ውስጥ ያለ ክፍል ውስጥ ነው ያንን ባቄላ እንዲያበቅል የምታደርጉት። አፈር ሰጥታችሁ temperature ኡ ነው የሚለየው። And then group two ደግሞ in colder place like outside your room or in refrigerator፣ ፍሪጅ ውስጥ ከ0 እስከ 4 ዲግሪ ሴልሺየስ በሚያክል የሙቀት መጠን ውስጥ ያለ ቦታ ውስጥ ታስቀምጣላችሁ ሌላኛውን የባቄላ ዘር ማለት ነው። And then thirdly, group three፣ ሶስተኛ ላይ ያላችሁ group ኦች ደግሞ you will put the seed of this bean፣ የባቄላውን ዘር in hotter place like inside the kitchen፣ ይሄ ሞቅ ያለ ቦታ፣ ይሄ ከ normal ከ room temperature ም ይሄ 25 ዲግሪ ሴልሺየስም ሞቅ ያለ ቦታ ወስዳችሁ ታስቀምጡታላችሁ ማለት ነው እንዲያበቅል የተከላችሁትን የባቄላ ዘር። And then you give your possible hypothesis for the differences in germination፣ እንዴት በተለያየ የሙቀት መጠን ውስጥ ያስቀመጥናቸው ወይም ያስቀመጣችኋቸው የባቄላ ዘሮች እንዴት የአበቃቀል ልዩነት እንዳመጡ የራሳችሁን መላምት ታስቀምጣላችሁ። በአራተኛ ደረጃ ደግሞ you measure the times of germination፣ እንዴት በቀን 1፣ በቀን 2 ወይም በዚህ አይነት በዚህ በ24 ሰዓት ውስጥ ያመጡትን ለውጥ ትለካላችሁ። የሰዓት ለውጥ ማለት ነው። በሰዓት ውስጥ ያለውን ለውጥ so ያው measure ታረጋላችሁ ያልኳችሁ ይሄንን ነው። እንደገና you measure the length of seedlings for the different groups፣ የ seedling ኡን ወይም የዘሩን ያበቀለውን ዘር ቁመቱን ትለካላችሁ ማለት ነው። So ምንድነው የምታደርጉት? You draw a bar graph based on the result of your experiment። በሰራችሁት ሙከራ ላይ ተንተርሳችሁ graph ትሰራላችሁ። Graph ኡ ምንድነው? ኤክስ አክሰሱ ላይ it's going to be የ measurement of hours ወይም day one, first day of germination፣ second day of germination፣ third day of germination፣ ያበቀለበት አንደኛ ቀኑ፣ ሁለተኛ ቀኑ፣ ሶስተኛ ቀኑ የሚለውን at x axis ትሰሩና day one፣ day two፣ day three እንደማለት ነው። And then በቀጣይ at y axis you indicate the length of germinated plant። በ y axis ውስጥ ደግሞ ላይ ደግሞ የለካ ነው የለም እያደቀ እያበቀለ ያለውን የባቄላ እርዝመቱን የለካነውን ደግሞ at the y axis ታስቀምጣላችሁ ማለት ነው። ከዛ ይሄን ካደረጋችሁ በኋላ ለምሳሌ እንበል እናንተ group one፣ group two፣ group three ሆናችሁ በሰራችሁት experiment ለምሳሌ group one ን በ4 ዲግሪ ሴንቲግሬድ ውስጥ አስቀምጡ ብለናል አይደለ? ከዛ 25 ሴንቲግሬድ ደግሞ group two ዎች፣ group three ዎች ደግሞ በሞቅ ባለ environment which 30 ዲግሪ ሴንቲግሬድ ብለናል። ስለዚህ እነዚህ ስናስቀምጣቸው at day one ለምሳሌ የ seedling ኡ ቁመት 1 ሴንቲሜትር ሊሆን ይችላል።
እኔ እንደ example ነው። እናንተ ስትለኩት የተለያየ ውጤት ነው የምታመጡት። ግን ለ example እንዲሆነን፣ this methods እንዴት እንደተከተልን ማብራሪያ እንዲሆነን ስለሆነ እየሰራን ያለ ነው። So በሴንቲሜትር 1 ሴንቲሜትር ሊሆን ይችላል። Day 2 1 ሴንቲሜትር፣ 3 ሴንቲሜትር በቀዝቃዛ ውስጥ ያደገው seedling ይሄ ይሆናል የሚያሳየው የቁመት ለውጥ። 25 degree centigrade ደግሞ 5፣ 10፣ 15 ሊሆን ይችላል። And at 30 2፣ 3፣ 3 ሊሆን ይችላል በሴንቲሜትር ማለት ነው። ስለዚህ እኔ እነዚህን ቁጥሮች በመላምት ነው፣ በትክክል lab ውስጥ ሰርቼ ያገኘው ስላልሆነ የእናንተ ውጤት ይለያል። ግን እዚህ ጋር እንዲህ ያደረኩበት ምክንያት ያው at moderate temperature seedling ኦች ወይም any ባቄላ ዝርዮች ዘሮች በጥሩ መልኩ ስለሚያበቅሉ ስለሚያድጉ ነው more of ሴንቲሜትሩን የጨመርኩት ማለት ነው። So ይሄ ቢሆን ያገኘነው result ምን እናደርጋለን? እናንተ ጋር ደግሞ ምን ትሰራላችሁ? Graph ኡን ትሰራላችሁ። ስለዚህ day 1፣ day 2፣ day 3 ብለን ከዚህ graph እንደምትመለከቱት ቀደም ብዬ ነግራችሁ የለ analyze አድርገን መጨረሻ ላይ output እናስቀምጣለን። ስለዚህ result ኣችንን በዚህ መንገድ እናያለን። ስለዚህ easily ከዚህ graph፣ ከዚህ ስዕላዊ bar graph መግለጫ ምን መረዳት እንችላለን? Day 1 ላይ በቅዝቃዜና በጣም በሞቀ ቦታ ላይ ያሉት seedling ኦች ያን ያህል አላደጉም ነበር። At day 2 ም እንደዚሁ ቀስ እያለ ነው ለውጥ ያመጡት። እንደምታዩት ቁጥራቸውም ራሱ ብዙም አይለያይም። And at day 3 ም እንደዚሁ የሰማያዊው ቅዝቃዜ ነው አይደለም፣ ማለት በቅዝቃዜ ያለ ነው። ይሄ ደግሞ golden color ደግሞ at room temperature ያለ ነው። At red ደግሞ 30 ዲግሪ ሴንቲግሬድ ሞቃት ሞቃቱ ነው። ስለዚህ በቅዝቃዜና በሞቃት to the extremes ወደ በጣም የሚቀዘቅዘው በጣም የሚሞቀው፣ በጣም የሚቀዘቅዘው በጣም የሚሞቀው ላይ ያስቀመጥናቸው seedlings day 1 ላይም day 2 ላይም day 3 ላይም ያን ያህልም ብዛም የ seedling length ጭማሪ አላሳዩም። ግን ካየን በ day 1፣ በ day 2፣ day 3 ላይ የለካነው seedling ግን length ኡን እየጨመረ እየጨመረ ሄዷል ማለት ነው። እየተስማማው እየተስማማው በየቀኑ እያደገ ሄዷል ማለት ነው። At which group ላይ ያላችሁ ነው? At 25 degree centigrade የሚለውን በዛ በ at room temperature ያሳደጋችሁት seedling ነው ማለት ነው። So እነዚህ ከዚህ bar graph መረዳት እንችላለን። ምን አይነት ማድረግ እንችላለን? Room temperature ነው ማለት ነው። Moderate የሆነ temperature ነው ማለት ነው። More የ bean seedling ኦች የባቄላ ስናሳድግ ስናበቅል አስፈላጊ የሚሆነው፣ አመቺ የሚሆነው፣ ምቹ environment የሚሆነው የባቄላ ሲያድግ room temperature ነው ብለን conclude እናደርጋለን ማለት ነው። So interpret ያደረግን result ኣችንን conclude አደረግን ማለት ነው ከሰራነው bar graph። ከዛ ይህንን result ኣችንን you will report your result to your friends in your class። እናንተ በደንብ በ lab ውስጥ በተግባር ሰርታችሁ አሁን ባሳያችሁ መንገድ ያገኛችሁትን result ለጓደኞቻችሁ፣ ለክፍል ጓደኞቻችሁ ታቀርባላችሁ ማለት ነው። Which we called communicate our findings የምንለውን ነገር እዚህ ጋ ነው ማለት ነው የምናጠናቅቀው፣ የምናስገባው ማለት ነው። ስለዚህ በእነዚህ ሶስት example ኦች እንግዲህ እንዴት scientific method መሬት ላይ አውርደን በህይወታችን ውስጥ ለተለያዩ ጠቀሜታዎች እንደምናውለው በደንብ አድርጋችሁ እንደተረዳችሁ ምንም ጥርጥር የለኝም። የዛሬው ቪዲዮ በዚህ የሚያበቃ ይሆናል። የሳቋማ ቴሌግራም ቻናላችንን፣ ዩቲዩብ ቻናላችንን እንዲሁም website ኦቻችንን እንድትጎበኙ እየጋበዝኩ ተጨማሪ ጥያቄዎችንም ስሩ እያልኩኝ በዚህ እሰናበታችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱ።